የውሃ ላይ ኩበት ሆንኩልሽ። ወይ ከእግዚአብሔር ወይ ከዓለም አልሆንኩ።
ገጸ ባህሪዋ ብዙ ጊዜ ትመታለች።
ትመታለች ማለት
7 ዓመት ያንቺን ያህል ባይሆንም ተሰቃይቻለሁ።
ራሳችን እየኮተኮትን ያሳደግነው ነገር ራሳችንን መብላት ይጀምራል።
ፈረስ ምን ጉልበታም ቢሆን ልጓም ለምን ይገታዋል ይመስልሃል?
አንዳንዶቹን ፊቶች ከየት ጉድጓድ ውስጥ እንዳመጣቸው አላውቅም። ከምሬ ነው።
ደብቂ፣ ሽሽግ አድርጊኝ እናቴ።
ማን ሱሪ የታጠቀ ነው አጠገብሽ?
አስከሬኑን ተረከቡና ለሞራስ።
አንድ 20 ምናምን award ኦች በዝግጅት፣ በጽሁፍ፣ በምናምን ወስደናል።
እንደ ህልም ግን ሀገሬ መጀመሪያ ትነሳ፣ ችግር የለውም። ሌላው ቀላል ነው።
በዚህ ሰዓት ልክ እንዲህ እየተወራ በዓል የተባለ ብዙ ሰዎች በዓላቸውን ተነጥቀዋል። አብዛኛው ሰው ለእሳት ራት እየሆነ ነው። ራሱን እየገበረ ነው። ማገዶ እየሆነ ነው።
እናት እኮ 9 ወር አርግዛ አንድ ቀን ነው የምትወልደው።
በድጋሜ እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ እያልን በዓልን ከአርትስ ቴሌቪዥን ጋር አሪፍ ጊዜ ያሳለፋችሁ እንደሆነ ሙሉ እምነታችን ነው። አሁን ደግሞ በቅርቡ የእሳት ራት የተሰኘ ተከታታይ ድራማ በአቦል ቲቪ ሊጀምር ነው። ያንን ምክንያት በማድረግ ከባለሙያዎቹ ጋር ቆይታ የምናደርግ ይሆናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አምሮባችኋል።
እናመሰግናለን።
2016 ብዙ ነገሮችም የተፈጠረበት ዓመት ነበርና እንዴት ነበረ 2016ታችሁ?
2016 ለእኔ personally ብዙ ጥሩ ነገሮችንም ትንሽ መጥፎ ነገር ያየሁበት ነው። አብዛኛው ግን ጥሩ ነው። ከጥሩ ነገሮቹ መካከል ደግሞ አንደኛው የእሳት ራት ድራማ ነው። የእሱ አካል መሆኔ በ2016 achieve ካደረግኳቸው ትልቅ ነገሮች አንዱ ነው።
አዎ፣ አይ 2016 አሪፍ ዓመት ነበር።
ያለፍነው በ2016 almost production ውስጥ ነው። ብዙ የሆኑ ነገሮች ከተማ ውስጥም ይሁን እንደ ሀገር ብዙ ነገሮች አልፈውናል። በጣም ፈጣን ነበር። በተለይ እንደ ሀገር ደግሞ ከሚከሰቱ ክስተቶች ብዛት፣ እያስተናገድናቸው ካሉ ክስተቶች አንጻር ለእኔ በተቃራኒው ትንሽ ከበድ ያለ አመት ነው። ምክንያቱም እንደ ግለሰብ ሳይሆን እንደ ሀገር ስናስብ ብዙ ፈተናዎች ውስጥ አልፈናል። እንግዲህ በጎውን ያምጣልን ብለን አዲሱን አመት እንግዲህ እንጠብቃለን።
ከፈጣሪ ጋር የሁላችንም ተስፋ ነውና ጨዋታውን ባንተን ጀምረውና አቦል ቲቪ ጋር የመስራት አጋጣሚው እንዴት አገኘ? ምን ይመስል ነበረ?
ያው መጀመሪያ ከአቦል ቲቪ ጋር ትውውቃችን በሶረኔ ነው። ሶረኔ 13 ክፍል mini series ነበረ። ከዛ በኋላ እንግዲህ ያው ቀጠለና ጊዜ ጊዜ የሚል ድራማ ነበረን። ለአቦል ቲቪም የመጀመሪያው experience ነበረ በ original story። እስከዛ ጊዜ ድረስ ብዙ ጊዜ የሚሰሩት የትርጉም ስራዎች ናቸው። ጊዜ ግን original story telenovela ሆኖ original story ነበረ። 72 ክፍል የተላለፈ በጣም ጥሩ experience ነበረ ለእኛ፣ ደስ የሚል ጊዜም ነበር። ከዛ በኋላ ነው እንግዲህ ወደዚህ ፕሮጀክት የመጣነው።
ስለዚህ ይሄኛው ሶስተኛው ስራ ነው ማለት ነው ከአቦል ቲቪ ጋር።
ከአቦል ቲቪ ጋር።
ቀጣይ ላነሳው የፈለግኩት ሀሳብ ይኸው ነበረ። ጊዜና ሶሮኒ በጣም በተለይም ደግሞ ጊዜ በብዙ ሰዎች ዘንድ ጥሩ ምላሽን ያስገኘ ስራ ነበርና ምን ይመስል ነበረ ስራውን የመስራት ሂደት እንዴት ትገልጽልናለህ?
ሶረኔ እውነት ለመናገር ከፊልሙ ወደ ድራማው ለመምጣት ለእኔ ከብዶኝ ነበር። ምክንያቱም የፊልም ሰው ነኝ። ረጅም ጊዜ የሆነ production ላይ ረጅም ጊዜ መቆየት ትንሽ ከባድ ነበረ። ሶረኔ ለሙከራ ያህል ነበር ለእኔ፣ እችላለሁ አልችልም፣ ብገባ ኃላፊነቶቹን ወስዳለሁ የሚለውን ነበረ። በ13 ክፍል አየነው። ከዛን ወደ 72 ክፍሉ ስንመጣ ግን ቀሎ አልነበረም ያለፈው። በጣም ትንሽ ፈታኝ ነገሮች ነበሩት። እግዜር ሲረዳን ደግሞ የተሰበሰበው production በጣም ለረጅም ዓመታትም አብሮኝ የሰሩ ልጆች ነበሩ። አዳዲስ የተቀላቀሉንም ሰዎች በደንብ ጥሩ energy ያላቸውና በዛ ጊዜው ተሰርቶ ያልቃል ተብሎ ማይገመት ስራ ነው ይዘን የወጣነው። በቀን እንግዲህ ወደ አንድ episode እስከ መስራት ደረጃ ደርሰን ነበር እና already ም ሰርተናልም። ያ ደግሞ ለእኛም አዲስ ነው። ፊልም ላይ በቀን ውስጥ የምንሰራው scene አምስት scene ወይ ስድስት scene ከተሳካ፣ ካልተሳካም ሁለት ሶስት scene ተሰርቶ እንገባ ነበረ። አሁን ላይ እንግዲህ ይሄኛው ይዘው የመጡት የ international የሆነ experience ስለሆነ ከባድ ነው። በቃ በሰዓቱ መገኘት አለብን፣ በሰዓቱ መድረስ አለብን እና ከዛ አንጻር ለእኛም ሌላ አዲስ መንገድ አሳይቶን ነው ያለፈው ጊዜ። በጊዜ ውስጥ አልፎ ብዙ ነገር ያስተማረን ነው።
ሲመስለኝ አሁን አንዳንድ ጊዜ ብቻህን የምትሰራው እንኳን ከሰው ጋር የሚሰራ ስራ ይቅርና ብቻችን ሆነ የምንሰራው ስራ ራሱ ጽናት ይጠይቃል፣ ኃላፊነት መውሰድ ይጠይቃል እና በሶረኔም በጊዜ የሚያገኛችሁት ምላሽ፣ ከሰው ያገኛችሁት ምላሽ በጣም ልፋታችሁን የሚያሳይ ነው። ወደ እሳት ራት ደግሞ ስንመጣ እሳት ራት በጣም የተለመደ ቃል ነው በእኛ ማህበረሰብ እና ምን ይመስል ነበር? በተለይ ከዚህ ቀደም አንቺን የምናውቅሽ በቲያትር ስራዎችሽ ነው። ይሄኛው የመጀመሪያው በ screen ወደ ህዝብ የመጣሽበት ስራ ነው እና ምን ይመስል ነበረ ቆይታው እሳት ራትን በመስራት?
በዋና ገጸ ባህሪ ደረጃ በተለይ ደግሞ በዚህ ልክ ብዙ episode ኦች ያሉት ተከታታይ ድራማ ስሰራ የመጀመሪያ ነው። እኔ እድለኛ ነኝ ከአንትሽ ጋር በመስራት፣ ያንተነህን ከመሰለ ዳይሬክተር ጋር ደግሞ በጣም ከሚገርም crew ጋር ነው እየሰራ ያለ ነው። በጣም ሰራተኞች ናቸው። ከእንደዚህ አይነት crew ጋር የመጀመሪያ ስራ መስራት እንግዲህ feeling ኡን ምን ምን እንደምለው አላውቅም፣ ግን በቃ ስጦታ ነው ብለን እንለፍ።
ያጋጠመሽ ገጠመኝ ካለ ወይም ደግሞ ፈገግ ካለ ማለት ነው፣ ያጋጠመሽ ገጠመኝ ካለ ወይም ደግሞ የተማርሽበት አትያቸው እነሱ።
አሁን የመጀመሪያዎቹን ክፍሎች ገጠር ነው ቀርጸን የመጣ ነው እና ለእኔ ገጠር በጣም አዲስ experience ነበረ። ገጠር ሄጄ አላቅም፣ አይቼ አላቅም። ያው የአብዛኛው ኢትዮጵያዊ ሕይወት ምን እንደሚመስል፣ በተለይ ደግሞ በጣም ቅርብ ለአዲስ አበባ በጣም ቅርብ ወደሚባል ቦታ ነው የሄድነው እና እንደዚህ አይነት ኑሮ እንዳለ ያየሁበት ነው። የመጀመሪያው challenge እሱ ነበረ። ገጠር አይቼ አለማወቄ እና ገጠር ውስጥ መስራቴ በጣም ይበርዳል። በቃ እሱ ለእኔ ከባድ ነበር። ገጸ ባህሪዋ ብዙ ጊዜ ትመታለች እና
ትመታለች ማለት
ድብደባ ደርሶብኛል። አገላጋይ እንኳን አልነበረኝም። ያው የእውነት የነበሩ scene ኦች ነበሩ። አሁን በቅርብ ደግሞ ከሰራናቸው scene ኦች ለእኔ በጣም ፈታኝ የነበረው የውሃ ፍርሃት አለብኝ። እኔ በጣም ውሃ ፈራለሁ።
ውሃ ማለት ላይ አሁን ሀይቅ ምናምን?
ውሃ any ዋናን የሚመለከቱ ነገሮች እና እየሰራን ነበር። አሁን ሁለት ሁለት ጊዜ ምናምን ሰርተናል እንደዚህ አይነት የውሃ ውስጥ የምገባባቸው scene ኦች እና ምን አይነት ጊዜ እንዳሳለፍኩ አንተ ነህ ያውቃል።
እንዲህ ያስባላት።
አዎ፣ እሱ ከባድ ነበረ።
ግን ስታስቢ የምትሰሪያቸው ስራዎች ጫፍ ላይ ካላስቀመጡሽ፣ አዳዲስ ነገሮች ካልሞከርሽበት፣ ፍርሃትሽን ካልደፈርሽበት ያው አዎ ደፈርሽ።
ደፈርኩ እኮ።
ይረት ጎበዝ። ቴዲ፣ አሁን ደግሞ ወደ አንተ እንምጣና ገጸ ባህሪ ምን ይመስል ነበረ?
Like ወደዚህ ስራ የመመለሱን ፍላጎቱም አልነበረኝም። ግን ምን ሆነ፣ አንተነህ ጥሩ ሰው ነው። ጥሩ ሰው ነው የምልሽ በምን ደረጃ እንደሆነ ልንገርሽ። አንድን ስራ ስትሰሪው ስራው ሌሎችን ይቀይራል ብለሽ ነው የምታስቢው አይደል? አንቺ በዛ ስራ መቀየር ካለብሽ ከስራው ይልቅ አጠገብሽ ያለው ሰው ነው የሚቀይርሽ። ምናልባት ስለ ሰውም ያለሽን አመለካከት ማለት ነው። እኔ አንትዬ እንሰራለን ሲለኝ መጀመሪያ ላይ አዎ እሺ ምናምን ብዬ ሄድኩ እና ሁለተኛ ላይ ሲጠይቀኝ ባህሪውን ስለማቀው የሆነ ነገር እንዳመረረ ገባኝ። ሶስተኛ ላይ ስናወራ አንተ እያልኩት አንተ አይደለ እንሰራለን ያልከኝ አልኩት። አዎ like ምን እንደሆነ ማወቅ አልፈለግም። ቀጣዩን ነገር በሱ ጭንቅላት ልክ መሄድ ብችል ደስ ይለኛል፣ ግን እሺ አልኩት እና ተገናኛል። እሷም እንዳለችው የመጀመሪያ ነገራችን የነበረው የክፍለ ሀገሩ ነበር እና እኔ በጣም ምናልባት እንዲያውም ይሄንን አመት ካለፍኳቸው ወራቶች እዛ የነበርኩበት ወር ለእኔ በጣም ውድ ወር ነበር።
እንዴት?
እኔ ያንን አየር ወደዋለሁ። ብዙዎቹን አገሩንም አውቀዋለሁ ምናምን፣ ለእኔ ብዙም እንግዳ አልነበረም። ረጅም ጊዜም ደግሞ የሆነ ቦታ ውስጥ ስለነበርኩኝ ለእኔ ያ እንደ በቃ እንደ እንትኔ ነው፣ ራሴን like እንደምገልጽበትና እንደ ምናምን አይነት ቦታ ነው የተጠቀምኩት።
አሁን እናንተ የተሰጣችሁን ገጸ ባህሪ አይታችሁ ከራሳችሁ ጋር ማዋሃድ አንድ ስራ ነው። ከዛ ባለፈ ደግሞ ይህን ኃላፊነት ወስዶ ከዚህ ይሄኛውን ገጸ ባህሪ ከሌ ቢጫወተው ከሌ ቢሰራው ይበልጥ ይላበሰዋል ብሎ ደግሞ መወሰን ሌላ ትልቅ ኃላፊነት ነው እና እንደው አንቺ እንዴት ይህንን ውሳኔ ልትወስን ቻልክ?
ያው casting ከስራዎች ሁሉ ከባዱ casting ነው። መጽሐፍ በግለሰብ ደረጃ አሁን ለምሳሌ ጽሁፍ ስጽፍ እኔ ውስጥ ነው ያለው ሁሉ ነገር፣ አይቸግረኝም። ብንጣላም እኔና እኔ ነን፣ ብናወራም ከኔ ጋር ነው። Casting ግን ሲመጣ የሆኑ ሌሎች አካላቶች ያስፈልጋሉ ይሄንን ስራ ወደ ህይወት የሚያመጡና በጣም ረጅም ጊዜ ፈጅቶብናል። እንደውም AD ያችን ያው ቅድስት በጣም ህይወቴን አከበድከው ነው የምትለው።
ከተማ ውስጥ ያለ ተዋናይ አልቀረኝ ትላለች ምናምን። መጨረሻ እንደውም የሆነ character በጣም ጠፍቶ ያለችው ምንድን ነው፣ በቃ ለምን አንተ አታውነውም አለችኝ። ግን ባለቀ ሰዓት ውሳኔ እንድትወስኝም ያደርጉ ሊኖሩ ይችላሉ። ግን እኔ በተፈጥሮ ደግሞ በጣም ለስሜት የቀረበ ሰዎችን በጣም ወዳለሁ። ምክንያቱም ትወና ይሄ ችሎታ ስላላቸው አይደለም። ምክንያቱም መተወን ብዙ ሰው ሊተውን ይችላል። ግን እኔ ወደ ቡድኔ ወይም ደግሞ ወደ እንትኖች የምጠራቸው ሰዎች በጣም ወደ ራሳቸው የቀረቡ ሰዎች መሆን አለባቸው። በተቻለ መጠን ቢያንስ የሚሰሩትን character አውቀው ተረድተው የሚሰሩ ናቸው። እና እንደውም በአሁኑ እንደው ካልተሳሳቱ 70% ያህል ከዚህ በፊት ትወናውንም ምናምን ውስጥም የሌሉ ሰዎች ናቸው። በአዳዲስ ፊት በአዳዲስ ሰዎች ነው እንትን ማድረግ የፈለግነው። ምክንያቱም የተወሰኑት experience ያላቸው ሰዎች እነዛን መስራት ስለሚችሉ፣ እኔም ደግሞ ያው ስራ እንዲኖረኝ፣ ምክንያቱም የነበሩ ሰዎችን ደግሞ ደግሞ ማሰራቱ ራሱ ስራ ፈት ያደርጋል ለዳይሬክተር። ቁጭ ብሎ ማየት ነው እንጂ ምንም ሌላ አዲስ ነገር አይፈጠርም። እና ከዛ አንጻር አዳዲስ ፊቶችን ይዘን መተናል። በጠበቅኩት መልክም አግኝቻቸዋለሁ። አብዛኞቹን ጥሩ ስሜት ይዘዋል። እና ቴዲ ቅድም እንዳለው ዝም ብለሽ ስታስቢ የምታስቢያቸው ሰዎች አሉ። መልካቸው ላይመጣ ይችላል። አረማመዳቸው፣ ቁመታቸው፣ አነጋገራቸው ላስብ እችላለሁ። ቴዲንም ከረጅም ዓመት በኋላ የመጨረሻ እንደውም አዎ፣ የመጨረሻ ስራም አብረን የሰራ ነው 7-8 ዓመት በፊት አብረን ነበረ።
ከአንተ ጋር ነው የመጨረሻ።
ልክ ሳገኘው ቴዲ እፈልግሃለሁ ነው በቃ ያልኩ። ምንም አላወራንም ምናምን። ከዛ በኋላ ልክ ስራው ሲያልቅ character ኡ እሱን ስለሚፈልገው እንትን አደረገን። ሌላው ከባዱ ያው የአዲና፣ እሷ አዲና character ነው የምትወክለው እና አዲናን ለማግኘት በጣም ብዙ እንትኖች ነበሩ፣ ውጣ ውረዶች ብዙ ሰው አይተናል።
ውጣ ውረዶች።
እንግዲህ በዚህ አጋጣሚ መጥተው ላስቀየምናቸው በጣም ይቅርታ ማለት ፈልጋለሁ። ብዙ ብዙ ስለነበሩ እውነት ለመናገር እነሱ ሳይሆኑ ቀርተው ሳይሆን character ዋ በቃ የምትፈልገው ነገር ስለነበረ ነው። እና casting ትልቁ ፈታኝ ስራ ነው እና አሁን እንግዲህ ትንሽ ተሳክቶልኛል ብዬ አስባለሁ።
ከዚህ በፊት ምንም ፊታቸውም screen ላይ ያልታዩ ሰዎች ከሆኑ ይሄ የሚያሳየው ምን ያህል ስራውም ራሱ ምን ያህል አዳዲስ እድል እየፈጠረ እንደሆነ ነው። እና አሁን ወደ ታሪኩ እንምጣ። ከዚህ በፊት ጊዜም ሶረኒንም ሰርተሃል፣ ሰርተም ካቦል ቲቪ ጋር አብረህ በጥምረት አቅርበህ ነበር እና የአሁኑ እሳት ራት የተሰኘው ምን ለየት ያደርገዋል? ታሪኩን እንደው በትንሹ ብታጫውተን።
የእሳት ራት ርዕሱን ይዞ የተነሳ ነው። በአንድ አዲና በተባለች character ላይ ሀሳቡን ተንተርሶ ህልመኛ የሆነች ሴትን ታሪክ ይዞ የሚመጣ ነው። በእሷ ታሪክ ውስጥ እጅግ ብዙ ብዙ ሰዎች በግራና በቀኝ plot ኦች እየተነሱ የእሷን challenge ከገጠር እስከ ከተማ የሚያሳይ ነው። ከርዕሱ ስንነሳ የእሳት ራት በሁለት መልክ ነው ያስቀመጥነው። አንደኛው የእሳት ራት አብዛኞቻችን እንደምናውቀው ለእሳት ካላት ፍቅር ወይ ደግሞ ለብርሃን ካላት ፍቅር እየሄደች የተጋጨች የምትሞት ናት እና እዚህ ከፊልሙ ኢንዱስትሪ ጋር ከተለያየው አሁን more እሱ ላይ ያተኩራል እና art ኡ ላይ ነው የሚያተኩረው እና አብዛኛው የእሳት ራት የመሆን እድል እያጋጠመው ነው። ህልሙን ይከተላል፣ ህልሙ ግን ገዳይ እየሆነ እየመጣ ነው።
ስለዚህ ሰው ህልሙ መቀየር አለበት ነው።
አይ፣ ቢያንስ ለብርሃን ወይ ደግሞ ለእንትን ያለንን ፍቅር ብንቀንስ መረዳትና ጊዜ መውሰድ ይኖራል። ለምሳሌ የሚያምሩ ውድ ነገሮች ሁሉ ሰላምን ይሰጣሉ፣ ደስታን ይሰጣሉ ማለት አይደለም። እኛ ለእኛ ህይወት ለእኛ ያስፈልጋል ወይ ነው። ለአንዱ በጣም እንቁ አሸብርቆ ውበቱ ሊሆን ይችላል። ለአንዱ ደግሞ መዘባበቻም ሊሆን ይችላል። ስለዚህ እያንዳንዱ ነገር በቦታው ሲሆን ነው እና ብርሃንን በመውደድ ውስጥ፣ ብርሃንን በመፈለግ ውስጥ ያለ እንትን ነው። ሌላኛው ሁለተኛው ትርጓሜ ደግሞ አብዛኛው ሰው ለእሳት ራት እየሆነ ነው፣ ራሱን እየገበረ ነው፣ ማገዶ እየሆነን ነው። ህልም ነፍስ ከሌለው፣ ህልም የምንከተለው ነገር እኛን የሚያሳጣን ከሆነ ያ ህልም አይደለም። ስለዚህ በዚህ ታሪክ ውስጥ የሚነሳው ከገጠር እስከ ከተማ የተለያዩ character ኦች በየራሳቸው ይዘው የሚመጡት ታሪክ አለ። እንደ ከዚህ በፊቱ አይነት ታሪክም አይደለም። ለእኔም አዲስ experience ነው። ለምን ሁሉም እዚህ ውስጥ ያሉ character ኦች የየራሳቸው ትላልቅ ታሪክ ይዘው ነው የሚመጡት እንጂ አንድ character ብቻ አይደለም። ሁሉም ሲመጡ character ኦቹ ለብቻቸው መቆም የሚችሉ ናቸው። ታሪካቸው ብቻ ብንገነጥል የእነሱ ታሪክ ይዘን መሄድ እንችላለን። ከዛ አንጻር ከገጠር እስከ ከተማ የተሰናሰለ ነው። ሲሰናሰል ግን already የተያያዙ ታሪኮች ናቸው። ጸሐፊዎቹም አሁን ለምሳሌ እነ ዳንኤል አበበ፣ ከዚህ በፊት የሻማ አምባን ምናምን የጻፉ ጸሐፊዎችም አሉ አብረውኝ እየጻፉ ያሉት። ተመስገን ወጣት ጸሐፊ አለ። እነዚህ ሁሉ አዳዲስ experience ኦች ናቸው ለኛ። በሶስት በአራት ሰዎች የቱንም ያህል story ውን create አድርጌ ምናምን እንትኑን ብጀምርም ሌሎች ሰዎችም እጅ በደንብ ስራውን እንደ አዲስ እንድናየው እያደረገን ነው ብዬ አስባለሁ።
በጣም ደስ ይላል። አሁን እንደዚህ አይነት ስራዎች ሲሰሩ ወደ ራሳችን የምንማራቸውና ከራሳችን ጋር የምናዋሃዳቸው ነገሮች አሉ።
እንዳልከው በጣም ብዙ ጊዜ ሰው ህልሙን በተለይ በዚህ በፊልም ኢንዱስትሪ ላይ መሳተፍ የሚፈልግ ሰው፣ የራሱን አሻራ ማሳረፍ የሚፈልግ ሰው አንዳንድ ጊዜ በጣም እዛ ላይ ያተኩሩና መንገዱን ይረሳዋል። እና አንዳንድ ጊዜ ህልማችን ላይ ለመድረስ ራሱ መጓዝ ያለብን መንገድ እኛን ይሰራናል። እና ከዚህ ስራ እንደው የተማርሽው፣ አንቺ ከራስሽ ጋር ያዋሃድሽው እንደ አዲስ okay በቃ ህይወት ለካ እንዲህ ነው እንዲህ ነው ነገሮች ብለሽ ደግሞ ለራስሽ ህይወትሽ ጋር ያካተትሽው ነገር አለ የተማርሽው?
ከአዲና የተማርኩት ትልቅ ነገር ተስፋ ነው። ለተስፋ ምን ያህል እርምጃ እንደምትሄድ፣ ተስፋዋ እንዳይጠፋ ብቻ። ያላት ነገር በሙሉ ተወስዶ ግን ተስፋዋ ነበረች የምትቀራት እና በቃ ተስፋ ምን ያህል ትልቅ ነገር እንደሆነች ማለት ነው። እሱን ነው የወሰድኩት።
ቴዲስ?
የእኔ character እንዲያውም ላለመማር የምትተጊለት ነው።
ጎጎ በእውነት።
በብዙ ነገር እንለያያለን ከኔ ጋር፣ ማለት የምትወስጂለት ነገር የለውም። በዚህ ነገሩ ወይ ችግር አፈታቱ ወይ ለነገሮች የሚወስደውን እርምጃ ወይ ምናምን ነገሩን ስታዩ
ያስተነፍሳል።
አዎ፣ አይ አትማሪው፣ የምትወስጂለት ነገር የለውም። አስከሬኑን ተረከቡና ለሙራስ።
እንደው ከገጸ ባህሪው እንኳን ባይሆን ይህንን ስራ በመስራት ሂደት ውስጥ አንተ በግል የተማርከው ነገር ካለ?
እኔ ቅድም እንዳልኩሽ ነው፣ አጠገቤ ካሉት ሰዎች የማየው ነገር አለኝ። አንተነህ አለ፣ ኪዲ አለች። አሁን ኪዲ ይህ ስራ ካለቀ በኋላ የምናወራው ነገር ይኖራል። Actually በሚዲያ ባላወራውም ግን ብዙ የምትወስጃቸው ነገሮች አሉ ከነሱ። በእድሜና በአንዳንድ ነገሮች ተመሳሳይ ሆነሽ አንድን ስራ ጀምረሽ ለመጨረስ ያለው hustle ውስጥ ብዙ ነገር ይመጣል። እግዚአብሔር ይመስገን በእንደዚህ አይነት ነገሮች እንዳናልፍ የሆን ነው ጥሩ አይነት ባህሪዎች ስላሉ ነው ብዬ ነው የማስበው። እግዚአብሔር ይመስገን እሱ ነው ትምህርት ብዬ የምወስደው።
እንግዲህ ቴዲ ግዛቸው የሚል character ነው እኛ ጋ ያለውና የእሱ character ውስጥ ያነሳ ነው በቀልን ነው። በቀል አንዳንዴ ስንበቀለው ምናርፍ ይመስለናል። የብዙ ሰዎች ምኞት ነው። ሰዎች ሲያስቀይሙን እዛች ልክ ላይ ደርሰን ብናስቀይማቸው፣ የነኩንን ቦታ ብንነካቸው በቃ እንትናችን ይበርዳል ወይ ደግሞ በቀላችን እናገኛለን የሚል ነገር አለና አንዳንዴ በቀል በትንሹ ትዘራለች። ከዛ በኋላ ግን በጣም ራሳችን እየኮተኮትን ያሳደግነው ነገር ራሳችንን መብላት ይጀምራል። እዚህ character ውስጥ እዚህ በተለይ ከገጠር እስከ ከተማ አንደኛ ሲመጣ ቂም በቀልን በጣም የቋጠሩ ሰዎች ናቸው story ውን በደንብ ይዘው የሚመጡ በተለያየ አቅጣጫ ማለት ነው። ያ ማለት እውነት እነዛ ሰዎች የሚፈልጉትን በቀል ገደሉ፣ ከእንደገናም ሌሎቹንም ሰዎች ላይ ብዙ ጉዳት አደረሱ፣ ቤት አቃጠሉ፣ እዛ እንደ character ብዙ ነገር ያደርጋሉ። ከዛ በኋላ ግን ይባስ ህይወታቸው እንትኑ እየባሰ ነው የሚሄደው። ለዚህ እዚህ ውስጥ ማንሳት የፈለግነው አሁን ያለንበትን ነባራዊ ሁኔታ ነው እንደ ሀገር። ምክንያቱም ሁሉም ሰው ተበድያለሁ ይላል፣ ሁሉም ሰው በቀል አለኝ ይላል፣ ሁሉም ሰው ተጎጂ ነኝ ይላል። አንዳንዴ ቁጭ ብለሽ ስታስቢ እሺ ይሄ ሁሉ ሰው ተጎጂ ነኝ ካለ፣ ይሄ ሁሉ ሰው እኔ ነኝ የተበደልኩት ካለ በዳዩን ነው ማወቅ የምፈልገው ሁሌ እኔ። ማን ነው በዳዩ፣ የትኛው አካል ነው በዳዩ የሚለውን ለማየት ያጓጓል። ብዙ ጊዜ እዚህ ድራማ ላይም ተነጥቄያለሁ የሚሉ character ኦች በጣም አሉ። በቃ የተነጠቅኩትን ለማስመለስ ነው የሚሉ፣ ነገር ግን የተነጠቁት ማን የነጠቃቸው? ራሳቸው በራሳቸው የነጠቁት ነው። ህይወትን ከራሳቸው የነጠቁት ነገር ነው እና ከዛ አንጻር የእሱ character ላይ በጣም ብዙ በዚህ ውስጥ ያሉ ሰዎች የማየት ራሳቸው መመርመር ያለባቸው ነገር አለ። በዚህ መጠን ቂምን ቋጥሮ ለትውልድ መሻገር፣ ከገጠር እስከ ከተማ በቀልን ተሸክሞ መምጣት ይሄን ነገር በደንብ እንትን ያደርጋል እና ሌላኛው የ story ው side እሱ ያለበት ነው እና በእርግጥ የትምህርት ላይሆን ይችል ይሆናል፣ ግን ትልቅ ሀሳብ ይዞ ነው የሚነሳው።
እናት እኮ 9 ወር አርግዛ አንድ ቀን ነው የምትወልደው።
የበዓል ቆይታ እያደረግን ነው። የምትወዱት በዓል ምንድን ነው? አሁን አዲስ ዓመት ላይ ያለ ነው፣ ግን እናንተ በግላችሁ የምትወዱት በዓል ምንድን ነው? ቴዲ?
እኔ አዲስ ዓመትን እወደዋለሁ።
በእውነት ለምን? አዲስ ጅማሮ ስለሆነ?
አይ፣ በሳምንቱ ልደቴ ነውና ብዙ ነገር አያልቅም። ልደቴ በጣም ትንሽ እንትን ስለሚሆን።
የመስከረም ልጅ ነህ?
አዎ፣ የመስከረም ልጅ ነኝ።
እንኳን ተወለድክ ቀደም ብለን ብለናል።
Okay።
አመሰግናለሁ።
እኔ ጥምቀት ነው በጣም የምወደው፣ የጥምቀት በዓል።
አንተና አንተስ?
ፋሲካና የአዲስ ዓመት ስሜቶች ልዩ ናቸው ለኔ። ፋሲካ ላይ በሚካሄደው ቤተክርስቲያን የሚከናወኑ ነገሮች process ትንሽ አለው እና ሰዎች ጊዜ ያገኛሉ ከራሳቸው ጋር ትንሽ ለመደሰት ምናምን እና እሱኛው እንትን ያደርጋል። አዲስ ዓመትም ደግሞ ብዙ ጊዜ ትክክል ነው ብዬ ባላምንም ብዙ ሰዎች ተስፋቸውን ስለማይ ደስ ይለኛል።
ትክክል ነው ብለህ አታምንም?
በአዲስ ዓመት ማቀድ
ለምን አልክ እንደዛ?
ህይወት በጣም ሰፊ ናትና በአመታት ተገድባ የምትመራ አይደለችም። ምክንያቱም ሁላችንም በመኖር ውስጥ ሂደት ስላለ በሂደት ውስጥ ነው እንጂ ሰዎች ራሳቸውን አቅደው መንቀሳቀስ ያለባቸው። መስከረም ይዞ ሊመጣ የሚችለው ምንም አዲስ ነገር የለም። የጊዜ ለውጥ ነው። ደስ የሚለው ምንድን ነው? ቅድም እንዳልኩሽ አመት የእያንዳንዱ አመት ሃይማኖት በእንትኖች የተሰላና የራሱ የሆነ ትርጓሜ ስላለው እሱም በደንብ ስታዩ ስሜት ይሰጣል። ግን ብዙዎቻችን እያንዳንዱን ነገር ለማቆምም ለመጀመርም ቀን ስንቆጥር ነው የምንኖረው። ስለዚህ አንደኛው ለስንፍን ለሆኑ ሰነፎች መደበቂያም ይሆናል።
ምክንያት ስበብ እንፈልግበት ማለት ነው።
ምክንያት አዎ፣ በቃ ይህ አመት እንትን ነው፣ አዲስ አመት ሲመጣ ምናምን ይባላል። አዲስ አመት መጥቶ እዚህ ላይ ተገኝተናል። ዛሬም ድንገት የዛሬ አመትም እንዲህ አይነት ወሬዎች አውርተን ይሆናል እና ተመሳሳይ routine ስለሆነ ብዙም እንትን አይደለም። ለዛ ነው ማቀድም መከናወንም ካለበት በሰው ልጅ በህይወት ውስጥ በትክክለኛ እንትኑን አስቦ ነው እንጂ በአመት ለውጥ ውስጥ ምንም
ምን አሰብኩ መሰለህ አንተዬ፣ እንደዚህ አሁን ይሄ አሁን እንደምትይው ምኞት እንትን አረጋለሁ እንትን አረጋለሁ መስከረም ሲመጣ የሚሉ ሰዎች ትርፋማ የሚሆኑት ያሰቧትን ሰዓት ብቻ ነው እንጂ ህልማቸው ቢሳካ ብዙ company ይዘጋ ነበር መስከረም ላይ። ምን አባባል አውቃለሁ መሰለሽ፣ የሰው ልጅ ጠላት የሆነ ለሰው ልጅ ነገን ሰጠው ይባላል። የሆነ ነገር በህይወትሽ ማድረግ እያለብሽ ነገን ይሰጥሻል። ነገ አረገዋለሁ ነገ አረገዋለሁ ነው የምትይው። የሚጠቅምሽ ነገር ከሆነ አሁን ነው ማድረግ ያለብሽ። የሰው ልጅ ማሰብ ካለበት፣ አስቦ ማድረግ ካለበት ያሰበበትን ቅጽበት መገንዘብ እንጂ ነገ እሱ አይደለም፣ ምን እንደሚፈጠር አያውቅም።
በህይወት ውስጥ በዚህ ቅጽበት ውስጥ ድንገት እኔና አንቺ እዚህ እያወራንበት እዚህ ቁጭ ብለን ባወራንበት ሰዓት የሆኑ ሰዎች ወደ ዓለም የተቀላቀሉ ነው፣ የሆኑ ሰዎች በዚህ ሰከንድ ህይወታቸው እያለፈ ነው። ከዚህ ደረጃ ስንወርድ whatever እኛም ልንሆን እንችላለን፣ የዚህ አካል ልንሆን እንችላለን። ለዚህ አሁን ናት ያለችን ሰዓት። አሁን ቁጭ ብሎ ሰኔ ላይ በቃ አዲስ ዓመት ብሎ የሚያስብ ሰውዬ ድንገት እዛም ባሰበበት ቅጽበት እንትን ሊሆን ይችላል፣ ሊሞት ይችላል። ለዚህ ነገ የሚባል ነገር ውስጥ ሳይሆን ዛሬ ውስጥ እኛ አለን። ዛሬ ላይ ያለንን ነገር ማየት ከቻለን፣ መጠቀም ከቻለን፣ ይሄ long term እንትኖች አይኖሩ አይደለም፣ እቅዶች አይኖሩ አይደለም። ግን እኔ ሰው ሁሌ ሲያወራኝ መጀመሪያ መጥቶ ስለ ስራም ይሁን ስለ ምናምን ሲያወራኝ በጣም inspire ሆኖ ሲያወራኝ እሺ አሁን ምን እያደረግክ ነው ነው ጥያቄ። ምክንያቱም ዛሬ ላይ የሆነ እርምጃ ካለው ያ ሰውዬ የት እንደሚደርስ ታውቂያለሽ። ስለ እቅድም ካወራን እንደዛው ነው። ምንም ሳይዝ ህንፃ ገንብቼ እዚህ ሀገር ላይ ታሪክ መቀየረው በፊልም ውስጥ እኔ ነኝ፣ እንትን ውስጥ እንዲማረገው እኔ ነኝ ሲል ምንም እንትን ላያስኬድ ይችላል። መጀመሪያ የሚጨበጥ ነገር መኖር አለበት። ዛሬ ላይ ምን እያደረግክ ነው? ነገን ለማየት ዛሬ ነው። እችን time ሟን እንጠቀማት ነው እንጂ የሚያቅዱት እንግዲህ ማቀድ ክፉ አይደለም።
ማቀድ ክፉ ሆኖ አይደለም ነው። ወደ ተከታታይ ድራማው እንመለስና የእሳት ራት መቼ ይጀምራል?
የእሳት ራት እንግዲህ ያው የአዲስ ዓመት ሌላው በረከት ነው። እንግዲህ መስከረም ሳያልቅ መስከረም 20 ላይ ይጀምራል። እንግዲህ በሳምንት አምስቴ ነው የተላለፈው ከምሽቱ 2 ሰዓት ተኩል ላይ በአቦል ቲቪ እንግዲህ ይጠብቁን ብለን እናስባለን።
ያው እኛም መልእክቱን አስተላልፈናል። በፊልም ኢንዱስትሪ ውስጥ እንዳለ ባለሙያ ዲኤስቲቪ በጣም ብዙ ነገሮችን አቃሏል። እንደ ባለሙያም ደግሞ እናንተ ያያችሁት እዛ ውስጥ እንዳለ ሰው ያያችሁት የታዘባችሁት ነገር ይኖራል እና ዲኤስቲቪ ለፊልም ኢንዱስትሪው በተለይ ሀገራችን ውስጥ ላለው ፊልም ኢንዱስትሪ ምን አይነት አስተዋጽኦ አድርጓል ብለህ ታስባለህ?
ያው የዲኤስቲቪ ወደዚህ ሀገር መግባት ወይም ደግሞ የአቦል ቲቪ መጀመር ብዙ ነገሮችን ለውጧል። የመጣበት ጊዜ ደግሞ ኮሮና ትንሽ ሀገሪቷ ላይ ያሉትን የፊልም ኢንዱስትሪ ሲኒማ ቤቶችን ባቀዘቀዘበት ጊዜ ነበረ። ፊልም ኢንዱስትሪውን በተዳከመበት ጊዜ ነበረ እና ያ እንደ አዲስ ተስፋን ጭሯል። እንደ አዲስ ሰዎች ከእንደገና ተስፋ እንዲያደርጉ ፊልሙ አካባቢ ያሉ ሰዎች አዲስ መንገድ ከፍቷል ብዬ አስባለሁ። ሌላኛው ግን ትልቁ ነገር ሙያውን አክብረው ባለሙያውን ጠርተዋል። እኔ አሁን ትልቅ ከምሰራበት አንደኛው ምክንያት በትክክል professionalism ኖሮ ባለሙያ ተከብሮ የተጠራበት ቤት ስለሆነ ነው። ምክንያቱም art ብዙ ጊዜ ይሄ ዝም ብሎ የሸቀጥ መነገጃ አይደለም። በትክክል Art ተከብሮ አንድ ድራማ ምን ይዞ መጥቷል፣ ምን concept ይዟል፣ ከ audience ኡ ጋር በምን መልክ ሊገናኝ ፈልጓል ተብሎ ሀሳቡ ተከብሮ ነው መሄድ ያለበት እንጂ አንዳንዴ ብዙ የቴሌቪዥን ጣቢያዎች ላይ የምናየው ነገር አለ። ፊልሞቻችን ይሄዳሉ። በእኛ ስራዎች ነው ቴሌቪዥን ጣቢያው ብዙ ነገሩን run የሚያደርገው። ነገር ግን ባለሙያዎቹ ምንም ክብርም እውቅናም አይሰጣቸውም። ሌላ ቀርቶ የገንዘብ ሳይሆን እናመሰግናለን መባል አለበት አንድ ባለሙያ ለሚሰራው ስራ። ገንዘብ በጥበብ ውስጥ ሁለተኛው ነገር ነው። መጀመሪያ ምስጋና ወይ ደግሞ እውቅና ነው እና ከዛ አንጻር ዲኤስቲቪ ላይ ይህንን እድል ይዞ መምጣቱ አሁን በእኛ በዚህ በእሳት ራት ድራማ ስር እውነት ለመናገር የሄድንባቸው ወረዳ ላይ እንኳን ከ200 እና 300 ሰው በላይ ተሳትፏል። እንደ ቡድን ደግሞ እዚህ በትንሹ 100 እና ምናምን ሰው እየተንቀሳቀሰ ነው ከተማው ላይ ደግሞ። እና ይሄ ሁሉ ሰው economically ም ትልቅ ጥቅም አግኝቶ የሚፈልገውንም ስራ እየሰራ እያሳለፈ ነው። ስለዚህ ቦታው ላይ ሰዎች ጥሩ production እቃ ገዝተው ጥሩ production እንዲያመርቱ፣ ተዋናዮቹም በተለያየ መልክ አዳዲስ ሰዎች፣ በተለይ የአቦል ቲቪ ላይ በጣም ትልቁ እኔ እንደውም እውቅና እንዲሰጣቸው የምፈልገው ለአዳዲስ ሰዎችና ለአዳዲስ ፊቶች ክፍት ነው በራቸው። ለምሳሌ እኔ 70% በላይ አዳዲስ ሰው ሳመጣ ሌላ ቴሌቪዥን ጣቢያ ቢሆን አሀ እንዴት ነው ይሄ ነገር እኮ ላይሸጥ ይችላል ተብዬ ለሙግት ውስጥ ልገባ እችላለሁ። እዛ ጋር ግን እነዚህ ሰዎች በማምጣታችን more እንደውም አዳዲስ ሰዎች ወደ ኢንዱስትሪው እንዲመጡ ማበርታታችን ትልቅ እውቅና ይሰጠዋል። ከዛ አንጻር ብዙ ነገሮችን ለውጧል። ከጊዜ አንጻርም ከምንም አንጻር እኛንም ደግሞ ብዙ ነገር አስተምሮናል። በፊት ብዙ ጊዜ አንድ episode ለመስራት አንድ ሳምንት ይፈልግ ነበር በፊት ላይ። አሁን እኛንም productive አድርጎናል በጣም። በአንድ ቀን ውስጥ እንግዲህ አንድ episode እስከ መስራት እየደረስን ያለ ነው። ያ ደግሞ ማለት ምንድን ነው? System ኡ በመስተካከሉ ነው። Financial system ኡ ተስተካክሎልናል። ሁሉም ሰው በመጀመሪያ ጊዜ ከብዶን ነበር። አሁን ግን ለእኛም ተዋህዶናል በቃ። ከዛ አንጻር ብዙ ነገሮች እንድናቅ አዳዲስ መንገዶችን ከፍቶልናል። ለዚህም ደግሞ እንግዲህ አቦል management team ኡ በጣም ሊመሰገን ይገባል ብዬ አስባለሁ። እነሱ እነዚህን ስራዎች አምነው በትክክል manage ባያደርጉትና እኛ ጋም approach ባያደርጉ ይሄ ሁሉ ነገር አይፈጠርም እና ለሱ ላመሰግናቸው እወዳለሁ በጣም።
እናንተስ የታዘባችሁት ነገር አለ ቴዲ?
የሚሰሩትን ተዋናዮች በተመለከተ አዳዲስ ፊት ላለው ነገር ልንገርሽ፣ እነሱ ቀድሞ ጀምረው ነበር እኔ ስደርስና አንዳንዶቹን ፊቶች ከየት ጉድጓድ ውስጥ እንዳመጣቸው አላውቅም። ከምሬ ነው። ይሄ ለስራው እንግዳ መሆናቸው ምናምን ያን ያህል ያስቸግራቸዋል ብዬ አላስብም። ከጀርባሽ ያለው ሰው ነው የሚወስነው። እንዲያውም በእንደዚህ አይነት መልኩ ቢኬድ እኔ እመርጣለሁ። አዳዲስ ፊቶች ቢመጡ ከለመድነው የሆነ ውጪ ነገር የምናይ ይመስለኛል።
አንተን አሁንም ተመልሰን ወደ አንተ እንምጣና እንደው እስካሁን ድረስ ያገኘሃቸውን እውቅናዎችን ብታስታውሰን።
ፊልሞቹ normally ብዙዎቹ በሰዎች ዘንድ እንደ እግዚአብሔር ፈቃድ ሆኖ ጥሩ ተቀባይነትን አግኝተዋል። ላምባም የእግዜር ድልድይም ቢሆን ስንብት ብቻ የራሳቸው የሆነ እንትን ይዘው መጥተዋል። በሀገር ውስጥም ከውጭም ካልተሳሳትኩ አንድ 20 ምናምን award ኦች በዝግጅት በጽሁፍ በምናምን ወስደናል። ያንዳንዱ መዘርዘር ያው ብዙ እንትኖች ስለሆኑ ፕሮግራሞች ቆይተዋልም ይረሳሉና ግን ለሰራነው ስራዎች እውቅና ተሰጥቶናል። በጉማም በኢትዮ ፊልም ፌስቲቫልም በተለያዩ ዓለም አቀፍ ፌስቲቫሎች ላይ። እና ላምባ ግን ያው ለእኔ ትልቅ ታሪኬ ነው። ስሜንም የሰጠኝ ስራ ነው። ከእሱ አንጻር ብቻ ሳይሆን ያን ፊልም ስሰራ ወይም ደግሞ አብረን ስንሰራ ትልቁ ዓላማችን ለኩላሊት ታማሚዎች ሆስፒታል ማስገንባት ነበረ። በወቅቱ ያን ዓላማ ይዤ ስለተነሳው ዓላማውን በማሳካቱ፣ አሁንም እዛ ውስጥ ነኝ ያለሁት፣ ዓላማውን በማሳካቱና እነዛን ነገሮች በማድረጋችን ለእኔ ፊልም ሳይሆን በቃ አንድ የህይወቴ ትልቅ አካል ነው። ሰዎች በዛ ስራ ድነው ወይም ደግሞ awareness ኡ ስለ ኩላሊት ተፈጥሮ ዛሬ ሆስፒታል ለቀልድ እንደዚህ በየቦታው dialysis ማድረግ እስከሚቻልበት ይሄ ሁሉ እንትን የተገኘው እዛ ጋር ባንቀሳቀስ ነው እንትን ነው። እና ላምባ ያው እንደ አንድ ትልቅ ታሪክ የተነሳበት ስለሆነ ደስ ይለኛል።
2017 አሁን ጀምረናል። ከዚህም በኋላ ምን አይነት አዳዲስ ስራዎችን እንጠብቅ?
እኔ በግሌ ያሰብኩት ነገር የለም። Cast ካደረገ የተሻለ story ያለው የተሻለ ስራ ካገኘው እሰራለሁ።
ቴዲ?
አዎ፣ እኔ ምንድን ነው መሰለሽ፣ አይ እዚህ ሙያ ውስጥ ያን ያህል አስፈልጋለሁ ብዬ አላምንም። የምሰራ ከሆነ ግን ሁለት ሰዎች ያስፈልጉኛል። ወይ ይድነቃቸው ሹመቴ ወይ አንተነህ ያስፈልጉኛል። ከዛ ውጭ አልሰራም።
በፊልም ዙሪያም ባይሆን በግል ለማሳካት የምታስበው ነገር ካለ?
እኔ እሱን ለማሰብ ሀገሬ ሰላም መሆኗ ይቀድማል። አሁን like ኑሮን ለማሸነፍ ነው እየደከምኩ ያለው። ማሸነፍ ሳይሆን በቃ ነገሮችን ማድረግና መስራት ግዴታዬ ስለሆነ ነው። እንደ ህልም ግን ሀገሬ መጀመሪያ ትነሳ፣ ችግር የለውም። ሌላው ቀላል ነው።
አንተ ነህ አሁን የሁለቱም እቅድ አንተ እጅ ላይ ነው የወደቀው።
ያው እኛም እንግዲህ ቀጣዩን ዓመት የምንቀበለው በዚሁ production ነው። ምክንያቱም ረጅም ነው፣ ረጅም ድራማ ስለሆነ ገና አያልቅም። ድንገትም ቀጣዩን ዓመት ግማሹን ከኛ ሊፈልግ ይችላል። ለዚህ በዚህ ውስጥ ነው የምናልፈው። ከዛ ውጭ እንግዲህ ያው ምንም ጥያቄ የለውም። እኔም ወደ ፊልም ብመለስ ደስ ይለኛል። Almost 5-6 ዓመት ሆኖኛል እና ከተሳካ እና ማለቴ እንትኑ ኖሮ፣ ጊዜው አቅሙ ኖሮ መስራት ከተቻለ እንግዲህ ቀጣይ ዓመት ላይ በዛ መንገድ መመለስ ይመስለኛል። ነገር ግን ቅድም ጥሩ point ነው ቴዲ ያነሳውና አንዳንዴ ግዴታም ስለሆነ የምንሰራበት እንትኖች ናቸው አሁን ያሉት እና አንዳንዴ ባልነጋ የሚያስብሉ ሌሊቶች አሉ። አሁን ያለንበት situation ጠዋት ስንነሳ እኔ ድንገት ብዙም እንትኖቹን ላላይ ይችል ይሆናል፣ ዜናም ወይም ደግሞ social media ላይ ብዙ እንትኖች ገብቼ ማይ ሰው አይደለሁም። ግን አብረን ስንውል ሁሉ ብዙ መረጃዎች በጆሮ ይገባሉ፣ እየተከናወኑ ያሉ ነገሮች ይታያሉ እና እንደው እግዜር በሰጠን ዓለም ላይ እንደው በሰላም መኖር ብንችል ያኔ ሁሉ ነገር ያምራል። በዚህ ሰዓት ልክ እንዲህ እየተወራ በዓል የተባለ ብዙ ሰዎች በዓላቸውን ተነጥቀዋል። ብዙ ሰዎች ተስፋቸውን ተነጥቀዋል። ብዙ ሰዎች እያለቀሱ ባሉበት ሀገር ላይ የምናወራው ወሬ ቅንጦት ይሆናል። ከዛ አንጻር እንደው ሰላም ወርዶ ሰላሙን ብናይ ቢያንስ ትልቅ ነገር መሆን አይደለም፣ ደልቶን እንደው ሶስት አራቴ እንድንበላ አይደለም፣ ቢያንስ ስንተኛ እንኳን እንድንተኛ። በየቀኑ በምንሰማው ሮሮ ውስጥ እየሞትን ያለ ነው ሁላችንም። በተለይ ልብ ያለው ሰው ይሞታል። ምክንያቱም የሚሰሙት ነገሮች ሁሉ ስቀን እንድናልፍ የሚያደርጉ አይደለም። አሁን ወደዚህ እንኳን ስንመጣ ከሀያት አካባቢ ወደ ቦሌ ለመድረስ በምናደርገው ጉዞ ውስጥ እንኳን የስንት ከበራችን ጀምሮ ስንት ሰው ወድቆ እያየን የመጣ ነው። መኪና ትራፊክ በያዘን ቁጥር በርሽ የማይደበደብ፣ ልጅ ታቅፎ የማይል ሰው የለም። እና በዚህ ውስጥ ሆኖ ህይወታችንም እንደው እንደምንሰራው ስራ ድራማ እንዳይሆን በትክክል እንደው ሰዎች ከለብሳቸው ከልባቸው ሆነው እንትን ሲያደርጉ ከዛ በኋላ ሁሉ ነገር ያምራል።
በመጨረሻ ቀረኝ ይህን ነገር ባስተላልፍ ደስ ይለኛል የምትሉት ነገር ካለ እድሉን ልስጣችሁ። የአዲስ ዓመት መልእክታችሁንም በዚሁ አስተላልፉ።
ለመላው የእሳት ራት crew በጣም ነው የማመሰግነው። በጣም የሚገርም ቤተሰብ ነበር። በተለይ ደግሞ ጫጫ አብረን የነበርነው ቤተሰብ አሁንም በጣም ቤተሰብ ነን። አሁን ድረስ ለየት ያለ crew ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ጥሩ ጊዜ ነበር ያሳለፍነው። አሁን ደግሞ እንደተባለው ገና የሚቀጥል ነው። So እስከ መጨረሻው እንደዛ እንደምንቆይ ተስፋ አደርጋለሁ።
ሁሉም ነገር በምክንያት እንደሚሆን ስለማመን እግዚአብሔር የተሻለ ምክንያት ይስጠን እላለሁ። በቃ።
ነው እንግዲህ ሶስት ሰዎች ነን እዚህ የመጣ ነው። የዚህን ስራ ጫንቃቸው ላይ የተሸከሙ ደግሞ በጣም ብዙ ሰዎች ከጀርባችን አሉ። ትልቁንም እንትን መውሰድ አለባቸው ብዬ አስባለሁ። በተለይ production ኤ ላይ እኔ እንኳን በደከመኝ ሰዓት የማያሳርፉኝ ወይም ደግሞ ነገሮች በተሻለ መልክ እንዲሄዱ የሚያደርጉልኝ በጣም የራሴ ያህል የማምናቸው የ production አባላት አሉኝ እና በዛ መጠን ዋጋ ስለሚከፍሉም እጅግ ላመሰግን እወዳለሁ። በ management ኡ ላይ ያሉት production manager ኣችን ፕሮዲሰር ኮኬታ ሰፋ፣ AD ያችን ቅድስት ትልቁን ሸክም ተሸክመው እየሄዱ ነው ያሉት። እንግዲህ ፕሮዲሰራችንም management ኡ ላይ እህቴም አብራኝ ትሰራለች ማለት ኃይሌ፣ እሷም እንግዲህ ከነሱ ጋር ብዙ እንትኖችን እየተጓዙ ነው። በ production ደረጃ በ cinematographer እንግዲህ የመጡት ልጆች እጅግ እውነት ለመናገር ይህን ያህል ዓመት ቆይቼ ሌላ አዲስ experience እንዳደርግ፣ ተስፋ የሚጣልባቸው ነገ ቢመጡ ወደዚህ ኢንዱስትሪ ላይ በጣም በፊልሙም ይሁን በድራማው ላይ ተስፋ የሚጣልባቸው cinematographer ኦችን አፍርተናል። እንግዲህ እያየን ነው። ምስሉም እንግዲህ ተመልካቾች ሲያዩ ብዙ ነገር ሊሉ ይችላሉ ብዬ አስባለሁ። በ production ውስጥ ያሉ ደግሞ የ art department እና አቡ በጣም ብዙ experience ያላቸው ናቸው። በፍቅር የራሷን costume design በማድረግ፣ ልብስ በማልበስ ብቻ አይደለም፣ costume design በማድረግ ውስጥ ብዙ አዳዲስ ፈጠራዎችን ይዛልን መጥታለች። እውነት ለመናገር ብዙ ናቸው። የግድ መነሳትም ስላለባቸው ነው። ምክንያቱም እነሱ ላይ ነው ጫናው ያለው። እኔ አንዳንዴ ፊታቸውን ማየት እስከሚያስፈራኝ ድረስ እሸሻለሁ። ምክንያቱም ድካማቸውን እያየው ስራ እንኳን ማዘዝ እስኪያስፈራኝ ድረስ የተሸከሙት ሸክም ብዙ ነው እንደ production እና እነዚህን ሰዎች እግዚአብሔር ያክብርልኝ። ከዛም ባሻገር ደግሞ ይህን ስራ እንድንጨርስ ጽናቱን ይስጣችሁ ማለት ፈልጋለሁ። ምክንያቱም ቀላል እንትን አይደለም እና አንዳንዴ ሳምንት ሙሉ ሳይተኛ ሰው ራሱ ያስጠላል መተያየት አይደለም ስራና ከዛ አንጻር እንግዲህ በጽናት እንደምንጨርስ ተስፋ አደርጋለሁ። ለመላው የኢትዮጵያ ሕዝብ ተስፋችን እጃችን ላይ ነው ያለው። የተሰጠንን ነገር አናርክሰው። ምክንያቱም ሁሉ ነገር ተሰጥቶናል በምድር ላይ። ሰላሙን ያሳጣነው እኛ ነን። ሁሉን ነገር የነጠቅነው ከራሳችን ራሳችን ነን። ስለዚህ እግዚአብሔር ልቦናችንን የሁላችንም ይመልስልን። አዲሱ ዓመት ከምንም ነገር በላይ እንደው የምንተኛበት፣ ሰላም የምናገኝበት፣ አንዳችን አንዳችንን ደግ ነገር ባናረግ እንኳን የማንተናኮስበት፣ ሰዎች መሞት ዜና ማይሆንበት ጊዜ ቢሆንልን በጣም እመኛለሁ። ለመላው አብረው ለሰሩ ሰዎችም ይሁን ለቤተሰቦች፣ ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት ማለት ፈልጋለሁ። እናንተም አክብራችሁ ስለጠራችሁን እግዚአብሔር ያክብርልን።
አሜን። አብሮ ያክብረን። በጣም ነው የማመሰግነው ጊዜያችሁን ሰጥታችሁን እዚህ መታችሁ ይህን ቆይታ እንድናደርግ ስለፈቀዳችሁ። ከዚህም በኋላ ደግሞ በተሻለ ስራ እንገናኛለን ብዬ ተስፋ አደርጋለሁ። እንዳልኩም ደግሞ ጽናቱን ይስጣችሁ። መልካም በዓል ለአንተም ቴዲ፣ መልካም ልደት።
አሜን።
ሳምንቱን ማለት ነው።
አሜን።
በድጋሚ በጣም ነው የማመሰግነው።
እናመሰግናለን።
ተመልካቾቻችን የእሳት እራት የተሰኘውን ተከታታይ ድራማ ከሰሩ ባለሙያዎች ጋር ያደረግነው ቆይታ የሚመስል ነበረ። እናንተም ደግሞ በየቤታችሁ ሆናችሁ በዓልን በአሪፍ ሁኔታ እያሳለፋችሁ እንደሆነ ሙሉ እምነታችን ነው። ከቀሪ የአርትስ ልዩ የበዓል ፕሮግራም ጋር አሪፍ ጊዜ እንዲሆንላችሁ እንመኛለን። በድጋሚ መልካም በዓል።
የውሃ ላይ ኩበት ሆንኩልሽ ወይ ከእግዚአብሔር።
እናት እኮ 9 ወር አርግዛ አንድ ቀን ነው የምትወልደው።